السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንደየሰዓታችን አቆጣጠር እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ እላለሁ። እንግዲህ ዛሬ የመጣሁበት የወንድማችን አብዱ ወሎ የሽኝት ፕሮግራም እየተደረገለት ስለሆነ እኔም የበኩሌን ደግሞ መልካም ጉዞ በሰላም ግባልን ልለው መጥቻለሁ ማለት ነው። በቻናሌ በኩል መጥቻለሁ ማለት ነው። እጅግ በጣም ደስ ብሎኛል። እውነት ለመናገር ሰው ሲለዩትም ቢከፋም ግን እንኳን አይደለም ከስደት ወደ አገር ከአገራችንም ተሰደን በባህርም በምንም አቋርጠን መጥተናል ማለት ነው። እና ያው ቢከፋንም እንኳን ለዚች ቀን አበቃ እላለሁ። አብዱ ወሎ በሰላም ለምትወዳት እናት ሀገርህ ለምትወዳቸው ቤተሰቦች በሰላም ያግባ እላለሁ። በሰላም ግባ። ይህንን እንግዲህ በተመለከተ ትንሽዬ ግጥም አለች ማለት ነው። ትንሽ ግጥም እገጥማለሁ ማለት ነው። ያው ብታንስም ትንሽ ብትሆንም ለማስታወሻ ያህል ነው። በድጋሚ መልካም ጉዞ ብያለሁ ምርጡ ወንድማችን አብዱ። ወደ ግጥሜ ሲሄድ የግጥሜ ርዕስ ልትሄድ ነው አሉ ይላል። ልትሄድ ነው አሉ፣ አዎ ሰምቻለሁ። እጅጉን ከፍቶኛል፣ በጣም አዝኛለሁ። ለምን ከፋሽ ብለህ መቼም አትጠይቀኝ። ሆዴም ባርባር አለው አጠገቤ ሳጣ ከጎኔ ስትርቀኝ። አብዱ ምርጡ ወንድሜ ወጣ ገባ ብዬ ስንቅ አልሰነኩልህ፣ ቁጭ ብድግ ብዬ ወይ አልሸኘሁህ። ለምን ሄድክ ብዬ ተንበርክኬ ላለቅስ፣ መልካም ጉዞ ብዬ መርቄ ልሸኝህ። ሰላም ግባልኝ አገሩም ይቀበልህ፣ አምረህ ደምቀህ ኑረህ ክፉም አይንካብኝ፣ ታሪክ ሆኖ ይቅር የስደቱ ኑሮ። ጊዜን ጊዜ ወልዶት እስከምንገናኝ አንተም ሰላም ግባ እኔም ሰላም ልሁን። እድሜ ይስጠን እንጂ እንገናኛለን፣ ስደት በቃ ብሎን ተደስተን በሀገር እንኖራለን። አብዱ ምርጡ ወንድማችን መልካም ጉዞ ብያለው። መልካሙን ነገር በሀገር ላይ ተመኝቻለሁ። የስደትን ኑሮ በቃ ብሎ በሀገር ተደስተህ የምትኖር ያድርግህ። እንወድሃለን። መልካም ጉዞ። ከሀዋ ወረባቦ።